በሀገራዊ ኢኮኖሚ እንቅስቃሴ ውስጥ ሁሌም ከጀርባ አለ። በገቢና ወጪ ንግድ እንቅስቃሴ ውስጥ የሎጂስቲክስ ስራውን ከፊት ሆኖ ይመራል። የሕዝቡን ኑሮ ለማቃለል፣ የአገሪቱን ኢኮኖሚ ለማጠናከር ከባህር ሞገድ ጋር ይጋፈጣል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ሀገራዊ የሎጂስቲክስ አገልግሎት የመስጠት አቅሙን ከማሳደግ ባሻገር በዓለም አቀፍ የባህር ትራንስፖርት ዘርፍ ያለውን ተወዳዳሪነት ጠብቆ ለመዝለቅ ጠንካራ ስራዎችን እያከናወነ ነው። ድርጅቱ በአሁኑ ወቅት የ11 መርከቦች ባለቤት ሲሆን በዓለም ላይ ካሉ 320 በላይ ወደቦች እየተንቀሳቀሰ ለደንበኞቹ አገልግሎት እየሰጠም ይገኛል። የተቋሙ commercial መምሪያ ዘርፍ ከእነዚህ ወደቦች የሚነሱ ዕቃዎችን የማጓጓዝ ስራዎችንም ያከናውናል።
Commercial መምሪያ በ shipping አገልግሎት ዘርፍ ስር ከሚገኙ ሶስት መምሪያዎች አንዱ ነው። በ commercial መምሪያ ስር ደግሞ ሶስት trade route ኦች እና አንድ የ marketing እና chartering የሚባል division አለ። እነኚህ trade route ኦች በ region የተዋቀሩ ሲሆኑ Far East ወይንም መካከለኛው ምስራቅና ቻይና የሚባል trade route አለን። አውሮፓና አፍሪካ የሚባል trade route አለ። እንዲሁም መካከለኛው ምስራቅና ህንድ የሚባሉ trade route ኦች አሉ። በእነኚህ trade route ኦች ስር ከ320 በላይ port ኦችን የሚያካትት አገልግሎት እንሰጣለን። በእነኚህ ወደቦች ሁሉ የድርጅቱ የራሱ የ agent አገልግሎት አለው። በዛ መሰረት ባለን ኔትወርክ አማካኝነት ከ consignee ም ሆነ ከ receiver ኡ ማለት ነው እና ወይም ደግሞ ከ shipper ኦች በሚደርስ የጭነት ጥያቄ መሰረት ከነኚህ ወደቦች ሁሉ እቃ የማጓጓዝ ስራ እንሰራለን። የምናጓጉዛቸው እቃዎች ያው ኮንቴነር አለ፣ ጥቅል እቃ አለ፣ ብረት አለ፣ ተሽከርካሪ አለ። እንዲሁም ደግሞ በ marketing እና chartering ባልኩ ዋና ክፍል ስር ደግሞ በኪራይ መርከቦች የ bulk shipment ን የማጓጓዝ ስራ እንሰራለን። እንደ fertilizer፣ የድንጋይ ከሰል እና ስንዴ የመሳሰሉ ጭነቶችን በዛ መልኩ እናጓጉዛለን። ብዙውን ጊዜ እነኚህ cover የሚያደርጉት ቅድም እንደጠቀስኩልህ በአውሮፓ አካባቢ፣ በ Middle East ና በቻይና እና ሌሎች የ Far East።
በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ እንደ ሌሎች የንግድ ስርዓቶች ሁሉ በዓለም አቀፍ የባህር ትራንስፖርትና የባህር ንግድ ላይ ከፍተኛ አሉታዊ ተጽዕኖ ፈጥሯል። በተለይም የተለያዩ ሀገራት የመግቢያና መውጫ በሮቻቸውን በመዝጋታቸው ምክንያት በዓለም አቀፍ የባህር ትራንስፖርት ላይ የዕቃ ማመላለሻ ኮንቴነር እጥረት አጋጥሟል። ታዲያ ይህ የኮንቴነር እጥረት የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በሚሰጠው የባህር ዕቃ ማጓጓዝ ላይ ከፍተኛ ተጽዕኖ ቢፈጥርም ድርጅቱ ግን ተጽዕኖውን ለመቋቋም የተለያዩ አማራጮችን እየተከተለ ይገኛል።
ኮቪድ አሁን impact ኡ በደንብ የታየው አሁን ከ2 ወር እና 3 ወር ወደዚህ ነው ማለት ይቻላል። ምንድን ነው እንግዲህ በዛን ጊዜ ወደ ተለያዩ ዓለማት የተበተኑት ኮንቴነሮች ያው በየሀገሮቹ lockdown ሲደረግ ወይ empty ው ተመልሶ ወደዛ ወደ ኤክስፖርት ወደሚደረግበት ሀገር አይሄድም፣ ወይም ደግሞ እዛው ሀገር ደግሞ full ተጭኖ ወደ ሌላ ሀገር አይሰራጭም። ያው ኮቪዱ በፈጠረው ምክንያት ወደቦች አንዳንድ ቦታዎች ለረጅም ጊዜ ወደቦቻቸውን ዘግተዋል። የመርከብ እንቅስቃሴም በመጠኑ ቢሆን ታውኳል።
ስለዚህ በዚህ የተነሳ shortage ኡ ዓለም ላይ ለ trade ኡ የሚበቃ ኮንቴነር ጠፍቶ ሳይሆን imbalance ተፈጠረ። መገኘት የነበረበት ቦታ ላይ እነኛ ኮንቴነሮች ሊገኙ አልቻሉም። በዚህ የተነሳ ይሄ እጥረት ሲፈጠር፣ በአንጻሩ ደግሞ የባህር ማጓጓዣ ዋጋውም በጣም ወደ ላይ ወጣ። ስለዚህ ከፍተኛ ጥቅም የሚገኝበት ወቅት በመሆኑ የተሻለ ጥቅም ወደሚያገኙበት አቅጣጫ መርከቦቹ ሲሄዱ ይሄ ችግር ወደኛ አካባቢ ለመከተል እየሞከርን ነው። የኮንቴነር በኪራይ የሚያቀርቡ ድርጅቶችን ኮንቴነር ወስደን ራሳችን ለመስራት እየሞከርን ነው። ቅድም እንደጠቀስኩልህ አሁን ኮንትራት አስረው ከኛ ጋር ከሚሰሩት ውጭ ያሉትን ደግሞ ድርጅቶች፣ የመርከብ ድርጅቶች አነጋግረን ይሄንን ችግር ለመፍታት በሚቻልበት ሁኔታ ተስማምተን ለመስራትም ሙከራ እያደረግን ነው። እንግዲህ አሁን በቅርቡም ከአንድ ከ2 ቀን በኋላ የሆነ ፕሮፖዛላቸውን የሚያቀርቡልን ይኖራሉ። በዛው መሰረት እየሄድንበት ነው። የኮንቴነር እጥረት ሲኖር እንደዚሁም ደግሞ የ space የመርከብ አለመኖር ሲከሰት በተቻለ መጠን ቅድሚያ የሚሰጣቸው እንደ መድኃኒት፣ ወቅታዊ የሆኑ የግብርና ግብአቶች፣ የሕክምና መሳሪያዎች፣ የ manufacturing ግብአቶች፣ ምክንያቱም ለ manufacturing company ዎች እንደ ግብአት ገብተው ተመልሶ ኤክስፖርት የሚደረጉ እቃዎች ላይ ለሚሰሩ ሰዎች ወይም company ዎች ቅድሚያ የመስጠት አሰራር አለ።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ለአስመጪዎችና ላኪዎች የትራንስፖርትና ሎጂስቲክስ አገልግሎት የሚሰጥ ትልቅ አገራዊ ፋይዳ ያለው ድርጅት ሲሆን፣ ከባህር ትራንስፖርትና ከሌሎች የሎጂስቲክስ አገልግሎቶች ጋር የተያያዙ የተለያዩ ተግባራት የሚያከናውኑ አራት ዘርፎች አሉት። ከነዚህ አራት ዋና ዋና ተቋማዊ ዘርፎች መካከል የጭነት አስተላላፊ አገልግሎት ዘርፍ አንዱ ነው። ዘርፉ በ multimodal እና በ unimodal የሚመጡ ዕቃዎችን የማስተላለፍና በየብስ የ multimodal ዕቃዎችን የማጓጓዝ አገልግሎትም ይሰጣል።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የጭነት ማስተላለፍ አገልግሎት ዘርፍ ሶስት ዋና ዋና አገልግሎቶችን ይሰጣል። የመጀመሪያው በጅቡቲ በ multimodal ም ሆነ በ unimodal ለሚመጡ እቃዎች የማስተላለፍ ስራ ወይም የ clearing and forwarding ስራ ይሰራል። ሁለተኛው የ multimodal ሙሉን እስከ ሀገር ውስጥ የማጓጓዝ በየብስ ማለት ነው ይሰራል። በሶስተኛ ደረጃ ያው የየብስ ትራንስፖርት አገልግሎት ማለት ነው። መኪና ስላለን በተሽከርካሪዎቻችን አገልግሎት እንሰጣለን። እነዚህ ሶስት ዋና ዋና ጉዳዮች ለገቢና ለወጪ ስራዎች አገልግሎት እንሰጣለን ማለት ነው።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ሀገራዊ የማምረት አቅምን ለማሳደግና የወጪ ንግድን ለመደገፍ የሚያስችል የሎጂስቲክ ድጋፍ ያደርጋል። የድርጅቱ የማርኬቲንግ ልዩ ድጋፍ አገልግሎት በወጪ ንግድ ላይ ለተሰማሩ አምራች ኢንዱስትሪዎችና ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ እንደሚያበረክቱ በመንግስት ለታመነባቸው ልማታዊ ባለሀብቶች የተፋጠነና ጥራት ያለው አገልግሎት እንዲያገኙም አበክሮ ይሰራል።
ማርኬቲንግ እና ልዩ ድጋፍ ማለት እንግዲህ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት እንደ መንግስት ልማት ድርጅት ትልቅ ዓላማ ያለው ድርጅት ነው። አንደኛ እንደ የመንግስት ልማት ድርጅት ሆኖ በሀገራችንን ኢኮኖሚ ለመደገፍ አስፈላጊውን የሎጂስቲክስ ድጋፍ ይሰጣል። በዚህ ውስጥ አንደኛ ያው እንደ ማንኛውም business company ለትርፍ ነው የተቋቋመው፣ ትርፍ ለማግኘት ይጠቅማል። ነገር ግን ከትርፍ ባሻገር ደግሞ ኢኮኖሚውን ለመደገፍ በልዩ ድጋፍ መመሪያ መሰረት አንደኛ የተለያዩ አገልግሎቶችን ይሰጣል። እነዚህ የተለያዩ አገልግሎቶች በተለይ የውጭ ንግዱን ለማሳለጥና በሀገራችን ውስጥ ደግሞ ወሳኝ በሀገራችን ኢኮኖሚ ውስጥ ወሳኝ ኦፕሬተር ለሚባሉት እና የዋጋ ግሽበትን ለመከላከል የሚረዱ አምራች ድርጅቶች ካሉ ለእነሱም የተለያዩ ድጋፎችን ይሰጣል።
ማርኬቲንግ እና ልዩ ድጋፍ አገልግሎት ተጠቃሚ ድርጅቶችና ተቋማት የተለያዩ አገልግሎቶችን በልዩነት እንዲያገኙ ይደረጋል። ታዲያ በዚህ አገልግሎት ተጠቃሚ የሆኑ ድርጅቶች የትራንስፖርት ታሪፍ ቅናሽና የቅድሚያ ጭነት አገልግሎት ያገኛሉ። ከዚህ በተጨማሪ ኮንቴነር ያለማስያዣ የማግኘት፣ የብድር አገልግሎት፣ የባዶ ኮንቴነር አቅርቦትና የመሳሰሉት ልዩ ድጋፎችም ተጠቃሚ ይሆናሉ።
እነዚህ ድጋፎች ያው እንደየድርጅቱ ሁኔታ ይወሰናሉ። ወጪ ንግድ ላይ የተሰማሩ ከሆኑ ወይንም ደግሞ የሚያመርቱት እቃ አብዛኛውን ጊዜ ለገበያ ለውጭ ገበያ የሚወጣ ከሆነ ለዚህ ግብአት ለዚህ ምርት የሚሆኑ ግብአቶችን ከሀገር ውጭ በሚያስገቡበት ጊዜ በባህር ትራንስፖርት ቅናሽ ይሰጣቸዋል። በየብስ ላይም ቅናሽ ይሰጣቸዋል። መጫኛ ወደብና ማራገፊያ ወደብም ደግሞ ከጅቡቲ እንደዚሁ ሲነሳ ቅድሚያ እንዲጫንላቸው ከጅቡቲም ቅድሚያ እንዲጫንላቸው ይደረጋል። እቃቸውን ደግሞ ሀገር ውስጥ ከገባ በኋላ በኮንቴነር እንደ ማንኛውም ደንበኛ የኮንቴነር ማስያዣ አስይዘው ኮንቴነሩ መውሰድ ሳይጠበቅባቸው በውል ብቻ አገልግሎት ይሰጣቸዋል ማለት ነው። እንዲሁም የዱቤ አገልግሎት ደግሞ ከፈለጉና የስራ የመስሪያ ካፒታላቸው ችግር ውስጥ እንዳይገባ የዱቤ አገልግሎትም ይሰጣል። አጠቃላይ እንግዲህ እነዚህን ከመጫኛ ወደብ ጀምሮ እቃቸው ማምረቻ ፋብሪካቸው ድረስ እስኪደርስ ድረስ የክትትል ድጋፍ ደግሞ ይደረጋል ማለት ነው። እቃቸው ቅድሚያ መጫኑን፣ ከጅቡቲ ላይም ቅድሚያ መጫኑን፣ እንዲሁ ቅናሽ መደረጉን፣ እነዚህ ሲራገፍም እንደዚሁ manufacturing premise ኣቸው ድረስ warehouse ኣቸው ድረስ መምጣቱን እነዚህ ክትትል እናደርጋለን። እነዚህ ለማምረቻ ለኤክስፖርት ለሚያደርጉ ድርጅቶች ነው።
የማርኬቲንግና ልዩ ድጋፍ አገልግሎት የውጭ ንግዱን በመደገፍ የአገሪቱን የውጭ ምንዛሬ ግኝት ለማሳደግና ሀገራዊ የውጭ ንግድ ተሳትፎን ለማጠናከር የተዘረጋ አሰራር ነው። ከዚህ በተጨማሪ ሀገራዊ የምርት ክፍተትን የሚሞሉ አምራች ድርጅቶችን አቅም ለማጎልበትና ከፍተኛ ግብር ከፋይ የሆኑ ተቋማትን ለማበረታታት የሚያስችል ነው።
ሌላው ደግሞ በኢኮኖሚ ውስጥ ትልቅ አስተዋጽኦ አላቸው፣ የህብረተሰቡን የኑሮ ሁኔታ ይደግፋሉ የሚባሉ እንደ ዘይት ለምሳሌ ዘይት በጣም ወሳኝ የፍጆታ እቃ ነው። እነዚህን ለሚያስመጡ ደግሞ እንደዚሁ የተለያየ ድጋፍ ይሰጣል። የዱቤ አገልግሎት፣ የኮንቴነር ያለማስያዣ መልቀቅ እንዲሁም የጭነት ዋጋ ቅናሽ ይሰጣቸዋል ማለት ነው። ቅድሚያም እንዲጫኑ ይደረግላቸዋል፣ ክትትልም ይደረጋል። ሌላው እንዲሁ ደግሞ በታላላቅ ደንበኞች የሆኑና በመንግስት ደረጃ ጥሩ ግብር ከፋይ ተብለው ተለይተው በገቢዎችና ጉምሩክ ባለስልጣን authorized economic operators ተብለው የተለዩ ለእነሱም የኮንቴነር ያለማስያዣ አገልግሎት፣ የዱቤ አገልግሎት እና ቅድሚያ ጭነት እነዚህ እንሰጣለን ማለት ነው።
የወጪና ገቢ ንግድ አለመመጣጠን የኢትዮጵያ ኢኮኖሚ ዋነኛው ጉድለት ነው። ታዲያ ይህን ችግር ለመቅረፍና የንግዱን ሚዛን ለመጠበቅ መንግስት የውጭ ንግድን ለመደገፍና ለውጭ ገበያ የሚቀርቡ ምርቶችን ለማጠናከር ከፍተኛ ጥረት እያደረገ ነው። በተለይም በተለያዩ የኢንዱስትሪ ፓርኮች የሚገኙ አምራች ድርጅቶች በዋነኝነት የውጭ ንግድን ታሳቢ አድርገው እንዲሰሩ የተለያዩ የማበረታቻ ስርዓቶችም ተዘርግተዋል። ታዲያ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ተግባራዊ ያደረገው የማርኬቲንግና ልዩ ድጋፍ አገልግሎትም በዋነኝነት ምርቶቻቸውን ወደ ውጭ የሚልኩ ተቋማትን ለመደገፍ የሚያስችል ነው።
እስከ 12,000 ሜትሪክ ቶን ቡና በአመት የመላክ አቅም ያለው ድርጅት ነው። ከዛም በላይ መላክ እንችላለን። አሁን currently ባለን 12,000 ሜትሪክ ቶን ቡና እየላክን ያለ ነው በአመት annually ማለት ነው። ዋና የኤክስፖርት መዳረሻችን እንግዲህ ወደ አሜሪካ፣ Europe፣ ወደ ሳውዲ አረቢያ እና እንዲሁም ደግሞ የተለያዩ ሀገራቶች ላይ ያሉን customer ኦች በሚፈልጉት ፍላጎት መሰረት ቡናውን ኤክስፖርት እናደርጋለን ማለት ነው። በግልጽ ለመናገር አባሀዋ ትሬዲንግ እንግዲህ አምና እንኳን ከ38 ሺህ ሚሊዮን ዶላር በላይ ለሀገሪቷ ገቢ ያስገኘ ትልቅና አንጋፋ ድርጅት ነው እና ለሀገሪቷ ላይ እያደረገ ያለው እኩይ ተግባር ወይም ደግሞ አስተዋጽኦ ያው ከነገርኩ ቁጥር ጋር ሲነጻጸር እጅግ በጣም ወደር ያለውና ጥሩ አስተዋጽኦ እያደረገ እንዳለ ነው እኛ የምናውቀው።
አባሀዋ ትሬዲንግ ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ጋር በቅርበት ከሚሰሩ ተቋማት መካከል አንዱ ሲሆን የማርኬቲንግ ልዩ ድጋፍ አገልግሎትም ተጠቃሚ ነው።
የባህርና ሎጂስቲክ ድርጅት ያው በሀገሪቷ ውስጥ ያለ ትልቁና አንጋፋው የሎጂስቲክ ስርዓትን እያሳለጠ ያለ የመንግስት አንጋፋ ድርጅት መሆኑ ይታወቃል። እኛም ወደዚህ ድርጅት ውስጥ በዋነኛነት ገብተን ልንሰራ የፈለግንበት ዋነኛው አመርቂ ሁኔታ አንድ የመንግስት አካል ድርጅት ስለሆነ፣ ሁለተኛ ሎጂስቲኩ ይሄ ቡና በሚጓጓዙበት ሰዓት ላይ ከፍተኛ የውጭ ምንዛሪ የሚያስገኝ ነው። በከፍተኛ ብር ተገዝቶ የሚወጣ ብር ስለሆነ customer ኡን need ለማሟላት ወይም ደግሞ trust build ለማድረግ ከመንግስት አካል ጋር መስራት በዋነኛነት የሚያስፈልግ በመሆኑ በፊት ስንሰራባቸው ከነበሩት ከግል ድርጅቶች ወጥተን ነው ወደ መንግስት ባህር ሎጂስቲክ ድርጅት ጋር የኮንትራት agreement ተፈራርመን ስራውን እየሰራን ያለ ነው። በዚህ እንትን ውስጥ እንግዲህ የባህርና ሎጂስቲክ ትልቁ ዋናው ለኛ እያደረገልን ያለው አስተዋጽኦ አንደኛው ኤክስፖርቱን ለማበረታታት የ credit association ስራ build አድርጎ ከኛ ጋራ ያንን post payment ስራዎችን እየሰራን እንዳለን ነው። በሁለተኛ ደረጃ እንግዲህ ያው እኛ ከነሱ የምንፈልጋቸው ማንኛውም የኦፕሬሽን ስራዎች ጥሩ እያቀላጠፉልን ስራዎችን በመስራት ላይ የሚገኝ ትልቅ ድርጅት መሆኑን ነው እኛ የምንረዳው።
በገንዘብ ከሚለኩት አንዱ ቅናሽ ነው። ቅናሽ ለምሳሌ በየአመቱ እንደ ኮንቴነሩ ብዛት ይሆናል። በዚህ አመት ለምሳሌ ባለፉት 9 ወራት ወደ 10 ሚሊዮን 560 ሺህ አካባቢ የየብስ ትራንስፖርት ቅናሽ አድርገናል ማለት ነው እነዚህ ደንበኞች። እንዲሁም ኮንቴነር ያለ ማስያዣ ደግሞ የወሰዱ ወደ 148 ሚሊዮን ብር ማስያዝ የሚገባቸው ሳያስይዙ ወደ 12 ሺህ ኮንቴነር ለቀንላቸዋል ማለት ነው። 148 ሚሊዮን እንግዲህ ቢያስይዙ ኖሮ የዚህን ያክል working capital ወይም የመስሪያ ካፒታል ይያዝባቸው ነበረ ኮንቴነሩን እስኪመልሱ ድረስ። ነገር ግን በየጊዜው ደግሞ ኮንቴነር ስታመጣ በየወሩ 50 100ም እንደዚህም በሚያመጡበት ጊዜ ለዚህ ሁሉ ብራቸውን ቢያስይዙ አመቱን በሙሉ ያው ብሩ እንደታሰረ ነው የሚቆጠረው። ምክንያት ለ50ዎቹ አስይዘ መልሰ ብሩን ትወስዳለህ፣ አሁንም ሌላ ታመጣለህ፣ መልሰ ብሩን ትወስዳለህ፣ አሁንም ታመጣለህ፣ ብሩን ትወስዳለህ። እቃውን እያመጣ እስካለ ድረስ ይሄ ብር almost በአመቱ በሙሉ እንደተያዘ ነው የሚታየው ማለት ነው። ስለዚህ እኛ ይህንን እንዳያስይዙና ይሄን ብር ለመስሪያ ካፒታል የመስሪያ ካፒታል እጥረት እንዳይፈጥርባቸው እናደርጋለን። ሌላው የክትትል ጉዳይ ነው። ቅድሚያ እንዲጫን ከመጫኛ ወደብ ቅድሚያ እንዲጫንላቸው፣ ከጅቡቲ ከደረሰ በኋላም ደግሞ ቅድሚያ እንዲጫን፣ አገር ውስጥ ወደብ ከደረሰ ደግሞ ለፍተሻና ለተለያዩ አገልግሎቶች ቅድሚያ እንዲሰጥ እናደርጋለን። እነዚህ በፋይናንስ ምን ያክል ጠቅሟቸዋል የሚለውን ድርጅቶቹ ናቸው የሚያውቁት። እኛ ግን ከኪሳችን ከድርጅቱ ካዝና ወጥቶ እንደ cash አገዝን የምንለው ለየብስ ትራንስፖርት ቅናሽ ወደ 10.5 ሚሊዮን በዚህ ባለፉት 9 ወራት ማለት ነው። እንዲሁም ለኮንቴነር ያለማስያዣ 148 7-8 ዓመታት ይህን ድጋፍ ስንሰጥ ነበረ። ገምግመናልም። መንግስትም እንደ ድርጅት ደግሞ ያው መንግስት ስንል እንደ ድርጅት ማለት ነው ትልቅ ድጋፍ ሰጥተናል። Cash ነው የሰጠነው።
ግማሹን በ cash ነው የሰጠነው። ቅናሽ ስናደርግ ማለት ለሌላው በገበያ ዋጋ ስናጓጉዝ ለእነሱ ቅናሽ እናደርጋለን። ያ ገንዘብ በማምረቻ ወጪያቸው ላይ እንዳይንር ያደርጋል ማለት ነው። ኮንቴነር ያለ deposit ማስተናገድ ማለት ደግሞ አንድ ድርጅት ብዙ ኮንቴነር አምጥቶ ያን ኮንቴነር ብር አስይዞ ኮንቴነሩን እንዲያወጣ ቢደረግ የመስሪያ ካፒታሉ ይያዝበታል ብሩ። በሌላ ድርጅት ለምሳሌ ከኢባትሎአድ ውጪ ባሉ አጓጓዥ ድርጅቶች ቢያጓጉዝ ኖሮ ከ4,000 እስከ 7,000 ዶላር ለአንድ ኮንቴነር ያስይዛል። የእኛ የምናስይዘው ቀድሞውንም ትንሽ ነው። ከ15 ሺህ እና 25 ሺህ ነው ለባለ 20 እና ለባለ 40። ይህንንም ራሱ እንደገና እንዳያስይዝና በውል ብቻ እንዲስተናገድ ስናደርግ የመስሪያ ካፒታሉ ነፃ ያደርግለታል፣ release ያደርግለታል። ስለዚህ ይሄ ድርጅቱ መስሪያ ካፒታል እጥረት እንዳያጋጥመው ያደርጋል።
በውጭ ንግድ የተሰማሩ አምራች ኢንዱስትሪዎች፣ በገቢዎችና ጉምሩክ ባለስልጣን የተመረጡ የኢኮኖሚ አንቀሳቃሾች፣ መሰረታዊ ገቢ ምርቶችን ለመተካት በሚችሉ ኢንዱስትሪዎች ላይ የተሰማሩ ባለሀብቶች፣ ገበያን ለማረጋጋት የሚሰሩ ድርጅቶች፣ በአገር ውስጥ ትልልቅ የልማት ፕሮጀክቶችን የሚያካሂዱ ድርጅቶች የዚህ የማርኬቲንግና ልዩ ድጋፍ አገልግሎት ተጠቃሚ ናቸው።
መስፈርቶቹ ግልጽ ናቸው። ያው አንደኛ ለምሳሌ በማኑፋክቸሪንግ ዘርፍ ለተሰማራ ከኢንቨስትመንት ኮሚሽን ኢንቨስትመንት ላይ ስለመሰማራቱ፣ ከኢንቨስትመንት ኮሚሽን ግንባታ ላይ ስለመሆኑ፣ የሚሰማራበት ዘርፍ ደግሞ ኤክስፖርት ወይንም ወጪ የሚደረግ ምርት የሚያመርት መሆኑን ከ license ኡ እንለያለን። ከገቢዎችና ጉምሩክ ደግሞ የምናገኘው ይሄ ድርጅት authorized economic operator ነው፣ ታማኝ ግብር ከፋይ እና በሀገሪቷ ውስጥ ትልቅ የኢኮኖሚ አንቀሳቃሾች ናቸው። Bonded warehouse ፍቃድ ሊኖራቸው ይገባል፣ እቃቸውን እስከ መጋዘናቸው ድረስ እንድንወስድ ማለት ነው። በሶስተኛ ደረጃ ከንግድ ሚኒስቴር ደግሞ የምናገኘው ለሕዝብ የሚቀርቡ የፍጆታ እቃዎች መሆናቸውንና ከሶስቱ ድርጅቶች በተለይ ካገኘን እኛ automatically በመመሪያችን መሰረት ይህን እንሰጣለን ማለት ነው። የዱቤ በተመለከተ የራሳችን የድርጅታችን የዱቤ መመሪያም አለ። ከጠቅላይ ሚኒስትር ጽሕፈት ቤት የተላከውም የድጋፍ ፓኬጅ እንዳለ ሆኖ የራሳችንም የዱቤ መመሪያ አለ። በዚህ መሰረት እነዚህ መመሪያ ካሟሉ ውል ይፈርማሉ። በአመቱ መጀመሪያ ላይ ለአንድ አመት ውል ከተፈረመ አመቱን በሙሉ በዛው አገልግሎት ይሰጣል። በአመቱ መጨረሻ ላይ ደግሞ ዱቤ ካለባቸው ዱቤ መመለሳቸውን፣ ኮንቴነር ካለባቸው ኮንቴነር መመለሳቸውን እና ሌላ ምንም outstanding ያልፈቱት ጉዳይ ከሌለ automatically ውሉ ይታደስላቸዋል።
ጠቀሜታው አንደኛ ምንድነው? System ኡ በ online መሆኑ በራሱ የሰው ምልልስ ወይም ደግሞ የሌሎችን ነገሮችን የሚያስቀርልን፣ time ን wastage የሚያስቀርልን የ online system ዘርግተዋል። ያ online system ቀጥታ ከነሱ ጋር የሚያገናኘን ነው። በሁለተኛ ደረጃ የቡና certification የሚሰጥበት በቡና ማቀነባበሪያ ማደራጃ በቡና ቦርድ በሚባለው በተለምዶ ስሙ እዛ አካባቢ ላይ የእነሱን ቢሮ በመክፈት እዛው በአካል certification ሲደረግ መኪኖች ሳይጉላሉ ወይም ደግሞ ጉዳዩ የሚያስፈጽሙ ሰዎች ወደ እነሱ ቢሮ ሳይሄዱ በ system ነገሮች የሚያልቁበት ሁኔታ ያመቻቹበት ሁኔታ አለ። ይሄ እንግዲህ እንደ ሀገርም እንደ ድርጅቱም እንደነሱም ሎጂስቲክ ድርጅቱም ትልቅ ጠቀሜታ ያለውና እኛንም እያስተሳሰረ ያለ ድርጅት መሆኑን ነው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የአገሪቱን ገቢና ወጪ ዕቃዎች በባህርና በየብስ በማጓጓዝ ለአገሪቱ እድገት የማይተካ ሚና እየተወጣ ያለ ግዙፍ ድርጅት ነው። በቀጣይም ድርጅቱ ስኬቶቹን ጠብቆ ጉድለቶችን ሞልቶ የሚሰጠውን አገልግሎት ለማጠናከር ጥረት ማድረጉን ይቀጥላል።
በአጠቃላይ የሀገራችንን ኢኮኖሚ ለመደገፍ የሚሰጠውን አገልግሎት ለማቀላጠፍ ጥረት ያደርጋል። አጠቃላይ ለኢትዮጵያ አስመጪዎች በሙሉ ማለት ነው። ይሄ በሁሉም ዘርፍ ነው። በ shipping ዘርፍም፣ በ freight forwarding፣ በጭነት ማስተላለፍ ዘርፍም፣ በወደብና ተርሚናልም አጠቃላይ ድጋፍ እንሰጣለን። እኛም አገልግሎታችንን ለማዘመንና ችግሮችም ካሉ ለመቅረፍ ደንበኞቻችን በሚነግሩን በሚሰጡን አስተያየት መሰረት ለማሻሻል ጥረት እናደርጋለን። በይበልጥ ደግሞ በወጪ ንግድ ላይ የተሰማሩ ድርጅቶች ደግሞ ከእኛ ጋር ቢሰሩ አንደኛ፣ አብዛኛውን እቃ በኢባትሎ እንደማጓጓዛችን መጠን የባህር ትራንስፖርት ለምሳሌ የመደራደር አቅማችን ከፍተኛ ነው፣ ከሌሎች አብረውን ከሚሰሩ የውጭ ሀገር ኩባንያዎች ጋር ማለት ነው። ስለዚህ የእኛ የባህር ማጓጓዣ ቅናሽ ነው። አንዳንድ ጊዜ በዓለም ላይ በሚከሰቱ ከፍተኛ የባህር ማጓጓዣ መናር ምክንያት ችግር ሲፈጠርባቸው የእኛ ግን በአብዛኛው stable ነው። የተወሰነ እኛም በዛን ጊዜ ያው ወጪያችንን መሸፈን ስለሚኖርብን የተወሰነ ሊጨምር ይችላል። ነገር ግን በአብዛኛው የኛ በማንኛውም ጊዜ ቅናሽ ነው። አሁን ለምሳሌ በዚህ ጊዜ፣ በአሁኑ ጊዜ በጣም በከፍተኛ ሁኔታ የዓለም የባህር ማጓጓዣ ዋጋ በጣም ጨምሯል። 2000 ዶላር የነበረው ከቻይና ወደ አውሮፓ ወይም ወደዚህ የነበረው እስከ 8000 ዶላር የደረሰበት ሁኔታ ነው ያለው። በዚህ ጊዜም ቢሆን የኛ ዋጋ የተወሰነ ሊጨምር ይችላል። የኮንቴነር እጥረትም ሊያጋጥመን ይችላል። ነገር ግን ዋጋችን እንደ ሌሎቹ እንደዛ አይንርም። ከኛ ጋር ቢሰሩ አንደኛ የተረጋጋ የማጓጓዣ ዋጋ ያገኛሉ። የየብስ ትራንስፖርትም እንደዛ፣ እኛ ከኢትዮጵያን ትራንስፖርት ማህበራትና በራሳችን መኪኖች ደግሞ እንዲሁም በባቡር ስለምንጠቀም ውላችንም በጊዜ ገደብ የተገደበ ስለሆነ፣ አንድ ዓመት ድረስ የተገደበ ስለሆነ፣ ዋጋ በየቀኑ ጅቡቲ ላይ በሚከሰተው ለምሳሌ የነጋዴ ዋጋ ዛሬ ከፍ ይላል፣ ነገ ዝቅ ይላል፣ እንደዚህ ይዋዥቃል ዋጋ። በጣም ጭነት ባለበት ሁኔታ ጊዜ ጅቡቲ ላይ ለምሳሌ በግል መኪና ማስጫን አይቻልም። በጣም ከፍተኛ ሁኔታ ነው የሚጨምሩት። የእኛ ግን የተረጋጋ አገልግሎት ነው የሚሰጠው። የሚዋዥቀውን በየብስም በባህርም ያለውን የማጓጓዣ ዋጋ እኛ በማረጋጋት አገልግሎት እንሰጣቸዋለን። ሁለተኛ ቅድሚያ እንሰጣቸዋለን። መጫኛ ወደብ ላይ አስፈላጊውን ድጋፍ፣ አስፈላጊውን ነገር በእኛ መርከብም ከኛ ጋር በሚሰሩ ባለድርሻ መርከቦችም ድጋፍ በመስጠት ቅድሚያ እንዲጫን እንሰራለን።
ዓለም ላይ እንደሚታወቀው ሁሉም company ሁሉን ነገር ራሱ ችሎ ይሰራል ማለት አይቻልም። አቅምን በከፍተኛ ደረጃ ማጎልበት ያስፈልጋል። አቅምን ለማጎልበት ድርጅታችን በራሱ መርከቦች ከሚሰራው በተጨማሪ በዓለም ላይ ያሉ የተባሉ ትልልቅ አቅም ያላቸው የ shipping company ዎች ጋር በጋራ agreement አስሮ የሚሰራበት ሁኔታ አለ። ይሄ እንግዲህ ቀልጣፋ አገልግሎት ከመስጠት አኳያ፣ ተደራሽ ከመሆን አኳያ ትልቅ ጠቀሜታ ይኖረዋል። በተጨማሪ ደግሞ ቀልጣፋ አገልግሎትን ለመስጠት ያው ድርጅቱ የውስጥ አሰራሩን ለማዘመን የተለያዩ እርምጃዎችን ይወስዳል።